ጤና ይስጥልን ክቡራትና ክቡራን፣ እንዴት ቆያችሁን? ቃል ስፖርት ዩቲዩብ ቻናላችን ላይ ትገኛላችሁ። ከሀገር ቤት እስከ ባህር ማዶ ለዚህ ሰዓት የተመራረጡ ስፖርታዊ መረጃዎችን እንደ ሁልጊዜው ልናስደምጣችሁ ተገኘን። Like፣ subscribe፣ share እያደረጋችሁ እስከ ፕሮግራማችን ፍጻሜ ቆዩ። በዚህኛውም ጥንቅራችን የተወሰኑ የሀገር ቤት መረጃዎችን ይዘንላችኋል። በአውሮፓ ወጣ ብለን የጥር የዝውውር መስኮትን አስመልክቶ በርከት ያሉ መረጃዎችን በአውሮፓ ትልቆቹ ክለቦች ወደ እናንተ የምናደርስ ነው የሚሆነው። ኤንዞ ማሬስካም የቼልሲው አሰልጣኝ ከቡድናቸው ጋር በተያያዘ ያነሷቸው ነጥቦች አሉ። በተለይም ትልቁ ችግራችን የቡድናችን ብለው ወቅታዊ ችግሮችን ያነሳሉ። ከዛ በተጨማሪም ተጫዋቾችን ለመልቀቅ ጥረት እያደረጉ ነው። አንድ ተጫዋቻቸው almost ዝውውሩን ለመፈጸም ተቃርቧል። ከዛ በተጨማሪም አዲሱ ተጫዋቻቸው ልምምድ መስራት ጀምሯል ከቡድኑ ጋር። በቋሚ ዝውውር በሚለቁና በውሰት በሚለቁ ተጫዋቾችም ዙሪያ ቼልሲ አዲስ ውሳኔዎችን አሳልፈዋል። ከሊቨርፑል ጋር በተያያዘም ከፍተኛ ትችት በሮይ ኪን የቀረበበት የሊቨርፑል ተጫዋች አለ። ለመሆኑ ሊቨርፑሎች በዚህ ውድድር ዓመት ያሳኳቸው ትልቅ ስኬቶች ጀርባ ምን አይነት ቁጥሮች ነበሩ? ታደምጡታላችሁ። ከዛ በተጨማሪ ግን የዛሬው ትልቁ ዜና በሊቨርፑል ቤት ሞሐመድ ሳላን የተመለከተ የወጣው መረጃ ነው፣ እናስደምጣችኋለን። በአርሰናል በኩል ፖሊስ አንድ ግለሰብ እየተፈለገ መሆኑ ተረጋግጧል። ለመሆኑ ይህ የሚፈለጉት ግለሰብ በምን ጉዳይ ላይ ነው? ከአርሰናል ጋር በተያያዘስ ምንድን ነው ያለው ነገር? ታደምጡታላችሁም። ከአርሰናል ተጫዋቾችን ለመውሰድ የሚደረግ ድርድር አለ። ማርቲን ኦዴጋርድና ቡካዮ ሳካን እናነሳለን። ከዛ በተጨማሪ ግን ዛሬ በትልቁ የሰማነው የአርሰናል አዲስ 9 ቁጥርን አስመልክቶ የወጡ መረጃዎችን ነው። በተለይም ከውሰት ዝውውር ጋር በተያያዘ በርከት ያሉ መረጃዎች ወጥተዋል። የማንቸስተር ዩናይትዱን ተጫዋች አሌሃንድሮ ጋርናቾን እናነሳለን። ከዛ በተጨማሪ ማንቸስተር ዩናይትዶች የግራ የመከላከል ስፍራን ለማጠናከር አሁንም መልማዮቻቸውን ልከውም ወደ ቡድኑ እንዲመጡ ከሚሰሯቸው ተጫዋቾች አንዱን በተመለከተ መረጃ ይዘናል። ማንቸስተር ዩናይትድን ከተረከቡ በኋላም ሰር ጂም ራትክሊፍ በተለይም በትልቁ እየሰሩበት ያለው ነገር የቡድኑን የወጪ ቅነሳ ነው። በዚህ ምክንያት በርከት ያሉ ተጫዋቾችን የማሰናበት ግዴታ ውስጥ ገብተዋል በሳቸው እቅድ ቡድኑ። ከዛ በተጨማሪ ማርከስ ራሽፈርድን ዩናይትድ ቤት ከጉዳት የተመለሱ ተጫዋቾችን ጨምሮ የቡድን መረጃዎችን ይዘናል። በአውሮፓ ትልቆቹን ክለቦች ሪያል ማድሪድ፣ ባርሴሎና የተመለከቱ ጥንቅሮችም በዚህኛው የስፖርት የመረጃ ክፍለ ጊዜያቸውን ወደ እናንተ ይደርሳሉ። Like፣ subscribe፣ share ማድረግ እንዳይረሳ። እንደ ሁልጊዜው አስቀድመን የአገር ቤት ጉዳይ እናንሳ። በኢትዮጵያ ፕሪሚየር ሊግ 14ኛ ሳምንት መርሃ ግብር ኢትዮጵያ ቡና ከፋሲል ከነማ ጋር ያደረጉትን ጨዋታ ቡናማዎቹ 1-0 በሆነ ውጤት ድል አደረጉ። የቡናማዎቹን የማሸነፊያ ግብ ዲሻይን ዋቹኩዋ ነው ከመረብ ማሳረፍ የቻለው። ፋሲል ከነማ ያለፉትን ሶስት የኢትዮጵያ ፕሪሚየር ሊግ ጨዋታዎች እንደዚሁ ማሸነፍ ሳይችል ቀርቷል። ኢትዮጵያ ቡና ማሸነፉን ተከትሎ ነጥቡን 19 ያደረሰ፣ ፋሲል ከነማ እዛው 16 ነጥብ ላይ ነው። ቀጣይ በኢትዮጵያ ፕሪሚየር ሊግ በ15ኛ ሳምንት መርሃ ግብር ፋሲል ከነማ ከመቻል ሲጫወቱ ኢትዮጵያ ቡና አራፊው ክለብ ይሆናል ማለት ነው። በማለዳው የስፖርት የመረጃ ክፍለ ጊዜያችን የኢትዮጵያ ፕሪሚየር ሊግ 14ኛ ሳምንት በኋላ ምን ይመስላል የሚለውን ደግሞ እናደርሳችኋለን። የካታላኑ ክለብ ባርሴሎና በመጠናቀቅ ላይ የሚገኘውን የአዲሱ ካምፕኑ ስቴዲየም VIP መቀመጫዎችን አስቀድመው ሸጠዋቸዋል። ባርሴሎና ከ475 የ VIP መቀመጫዎች ከመካከለኛ ምስራቅ ለመጡ ባለሀብቶች ለ30 ዓመታት መሸጣቸው ነው ይፋ የተደረገው። የ VIP መቀመጫዎቹ በ100 ሚሊዮን ዩሮ መሸጣቸው ሲገለጽ ባለሀብቶቹ ለግላቸው መጠቀም ወይም ለገበያ ማቅረብ እንደሚችሉ ይታወቃል። ባርሴሎና የሽያጭ ገንዘቡን ቀሪ ስቴዲየሙ እድሳት ግንባታውን ለማጠናቀቅ ይጠቀምበታል ተብሏል። እንደሚታወቀው ካምፕኑ አብዛኛው ነገሩ ተጠናቋል። የተወሰኑ ነገሮች ብቻ ናቸው የሚቀሩትና በቅርቡ ባርሴሎናም በዚህ ስቴዲየም ዳግም መጫወት እንደሚጀምር ይታወቃል። ላሚን ያማል እጅግ በጣም አስደናቂ የሆነ የውድድር ዓመትን ዘንድሮም እያሳለፈ ይገኛል። ታዲያ ለዚህ ተጫዋች ባርሴሎናዎች ከሚቀጥለው የውድድር ዓመት ጀምሮ የቀድሞም ኮከባቸው ሊዮኔል አንድሬስ ሜሲ ለብሰው የነበረውን 10 ቁጥር መለያ እንደሚሰጡት አረጋግጠውለታል። እጅግ በጣም አስገራሚ ጉዞ ላይ ይገኛል ተጫዋቹ። በሃንስ ፍሊክም በኩል ተወድሷል ተጫዋቹ። በተለይም ሃንሲ ፍሊክ በላሚን ያማል ዙሪያ ባነሱት ሀሳብ ከሊዮኔል አንድሬስ ሜሲ በኋላ ባርሴሎና ያየው ምርጡ ተጫዋች ብለውም ነው ሃንሲ ፍሊክ ተጫዋቻቸውን ያወደሱት። በሚቀጥለው የውድድር ዓመት የሜሲን 10 ቁጥር መለያ ይለብሳል። የባርሴሎና ደጋፊዎች ይገባዋል የሊዮኔል አንድሬስ ሜሲ መለያ ብላችሁ ታምናላችሁ? ምልከታችሁን አጋሩን። ጋቪ ግብ ካስቆጠረ በኋላ በሪያል ቤቲስ ላይ ደስታውን ያልገለጸበትን ምክንያት ይፋ አድርጓል። ሪያል ቤቲስ ያደግኩበት ክለብ ነው፣ ስለሆነም የቀድሞ ክለቤ ላይ ግብ አግብቼ በፍጹም ደስታዬን መግለጽ ስላልፈለግኩ ነው ብሏል። ከዛ በተጨማሪ ፔድሪን በተመለከተ ሃንሲ ፍሊክ ባነሱት ሀሳብ እጅግ ለማመን የሚከብድ ተጫዋች ነው። በተለይም እግር ኳስን የሚረዳበት መንገድ ለእኔ በጣም አስገርሞኛል። በእያንዳንዱ ጨዋታ ላይ ጨዋታን የሚያነብበት መንገድ ለበርካቶቻችን አስደንቆናል። እሱን መመልከት በጣም ያስደስታል ብሏል። በተለይ ምን እንደ አሰልጣኝ ብቻ ሳይሆን እንደ ተመልካች ቁጭ ብዬ ሳይሆን የሚያደርጋቸውን ነገሮች እጅግ በጣም ደንቆኛል። በተለይም የእግር ኳስ አረዳዱ በጣም አስገራሚ ነው ብሏል። ጋቪ በኮፓ ዴላሬ ሪያል ማድሪድን በሩብ ፍጻሜም ይሁን በግማሽ ፍጻሜ ቢደርሰን ምንም ግድ አይሰጠኝም። በየትኛውም አጋጣሚ ሪያል ማድሪድን ከዚህ በፊት እንዳደረግነው አሁንም እናደርጋለን። ሁሉንም ጨዋታ ለማሸነፍ ነው የምንጫወተው። የትኛውንም ክለብ በየትኛውም ሰዓት ብናገኝ ችግር የለውም ሪያል ማድሪድን ጨምሮ ብለዋል። ሪያል ማድሪድን በተመለከተ ኦሬሊየን ቹዋሜኒን በጥር የዝውውር መስኮት የመልቀቅ ምንም አይነት ፍላጎት የለም ተብሏል። በሪያል ማድሪድ በኩል ግን በቀጣይ ይህ ተጫዋች በተለይም በክረምት የዝውውር መስኮት ክለቡን ሊለቅ የሚችልበት ሰፊ እድል አለ። በተለይም በተፈላጊው ሰዓት በጉዳት ምክንያት የማይገኘውን ኦሬሊየን ቹዋሜኒን አሰናብተው አዲስ የአማካይ ስፍራ በቦታው ላይ ማምጣት እቅድ ስላላቸው ነው። ስለሆነም በቀጣይ ክረምት ግን ክለቡን የመልቀቅ እድል አለው። የ2024/25 የውድድር ዘመን የጣሊያን ሴሪ የወርሃ ታህሳስ የወሩ ምርጥ ተጫዋች ይፋ ተደርጓል። በዚህ መሰረት የሮማው የፊት መስመር ተጫዋች ፓውሎ ዲባላ የታህሳስ ወር የሴሪው ምርጥ ተጫዋች በመባል ተመርጧል። አርጀንቲና ተጫዋች ፓውሎ ዲባላ በወሩ ለሮማ ባረጋቸው አምስት ጨዋታዎች ሶስት ግቦችን አስቆጥሮ አንድ አመቻችቶ አቀብሏል። በአጠቃላይ በአምስት ጨዋታ አራት የግብ አስተዋጽኦ ነበረው። በዚህም ተጫዋቹ የጣሊያን ሴሪኤ የወሩ ምርጥ ተጫዋች ተብሎ መመረጥ ችሏል። ቤልጅየም የመጨረሻ ሁለት ሰዎችን አስቀርታለች። ቴሪ ዳንኤል ሄነሪ እና ሩዲ ጋርሻን ነው። እነኚህ ሁለት እጩዎች የቀሩት ደግሞ በቀጣይ የቤልጅየም ብሔራዊ ቡድን አሰልጣኝነትን እንዲረከቡ ነው። እንደሚታወቀው ቴሪ ዳንኤል ሄነሪ ቀድሞም በዚህ ብሔራዊ ቡድን በምክትል አሰልጣኝነት እንዳገለገለ ይታወቃል። አሁን ደግሞ በቀጣይም በ2026 የቤልጅየም ብሔራዊ ቡድን እንዲሳተፍ ከማድረግ አንጻርና በውድድሩ ላይ አመርቂ ነገር እንዲያሳይ ለማድረግ ሁለት ሰዎች እጩ ናቸው። ሄነሪና ሩዲ ጋርሻ ተይዘዋል። በክቫራትስኬሊያን በኩል በአርብ ቀን በይፋ የ5 ዓመት ኮንትራቱን ለመፈረም የሕክምና ምርመራውን እንዲያደርግ ቀጠሮ ተይዟል። ስለሆነም አርብ ከሰዓት ወደ ፍራንስ ያመራል። በፍራንስ ተገኝቶም በፓሪሰን ዠርሜን የሕክምና ምርመራውን አድርጎ 5 ዓመት ሲፈርም በዓመት 11 ሚሊዮን ዩሮ ገቢ ያገኛል። በአመት 1.8 ሚሊዮን ዩሮ ነበር በናፖሊ የሚከፈለው። አሁን ወደ 11 ሚሊዮን ዩሮ ያድግለታል። እጅግ በጣም ትልቁን ክፍያ ወደሚያገኝበት ክለብ አርብ ከሰዓት አምርቶ የሕክምና ምርመራውን እንዲያደርግም ከውሳኔ ተደርሷል። ስምምነቱም ከተፈጸመ ቆየት ብሏል። ውድ ቤተሰቦቻችን ቃል ስፖርት ላይ ናችሁ። ከተወዳጁ የእንግሊዝ ፕሪሚየር ሊግ ወዳገኘናቸው ተጨማሪ መረጃዎች ደግሞ እንሻገር። ውድ ቤተሰቦቻችን ከመምራት ተነስቶ ብዙ ነጥቦችን የጣሉ ክለቦችን ካየን በተወዳጁ የእንግሊዝ ፕሪሚየር ሊግ ፉልሃምን የሚስተካከል የለም። በዚህ መጥፎ ሪከርድ 19 ነጥቦችን ፉልሃም ጥሏል። ቶትናም አሁን ሁለተኛው ቡድን ሆኗል። በአርሰናል እየመራ አርሰናልን ከተሸነፈ በኋላ 18ኛ ነጥቡን አጥቷል። ብራይተን ኤንድ ሆቭ አልቢዮን በተመሳሳይ 18፣ ብሬንትፎርድ እና አስቶን ቪላ፣ ኢፕስዊች ታውን 17 17 ነጥቦችን ከመምራት ተነስተው አጥተዋልና በጣም አስከፊ ጉዞ ላይ ይገኛሉ። በተለይም ቶትናም ሆትስፐርስ በዚህ ደረጃ የሚጠቀስ ቡድን መሆኑ ትንሽ አነጋጋሪ ነው። አንጌ ፖስቴኮግሉ ሁለተኛ ዓመት የዋንጫ ነው ቢሉም ከሳምንት ሳምንት እንኳን ወጥ ብቃት ማሳየት ቡድናቸው ተስኖታል። ባለፉት 11 የፕሪሚየር ሊግ ጨዋታዎችን በዚህ ውድድር ዓመት 11 የፕሪሚየር ሊግ ጨዋታዎችን ተሸንፏል። እጅግ በጣም አስከፊ ጉዞ በሲቲ ቤት እየተመለከተ እንገኛለን። በተቃራኒው ደግሞ ኒውካስል ዩናይትድ ነው በፕሪሚየር ሊጉ እጅግ በጣም አስደናቂ ጉዞ ላይ ይገኛል። 9 ተከታታይ ጨዋታዎችን ድል በማድረግ አስመለከተን። በተለይም በክለቡ ሪከርድ ታሪክ በ1994 እና በ2016 ይህንን ነገር አድርገውት ነበረ። አሁን ለሶስተኛ ጊዜ ነው ይህንን ሲያደርጉ፣ በ9 ተከታታይ ጨዋታ ድል ሲያደርጉ ማለት ነው። እነኚህ ጨዋታዎች ላይ ታዲያ እንደ አርሰናል ያለውን ትልቁን ክለብ፣ ማንቸስተር ዩናይትድን ያለ ሌላኛውን የፕሪሚየር ሊግ ትልቅ ክለብ ቶትንሃም ሆትስፐርስን፣ እነኚህን የመሳሰሉ ክለቦችን ሁሉ ገጥመው ድል አድርገዋልና እጅግ በጣም አስገራሚ ጉዞ ላይ ይገኛል የኒውካስል ዩናይትድ ቡድን። ኒውካስልን ካነሳን 11 ሚሊዮን ዩሮ ከፌነርባቼ ለተከላካዩ ሎይድ ኬሊ ቀርቦላቸው ነበር። ኒውካስል ዩናይትዶች ግን በዚህ ገንዘብ ተጫዋቹን ለመሸጥ ፈቃደኛ ያለመሆናቸውን ዘ አትሌቲክ አስነብቧል። ቶትንሃም ሆትስፐርስ በአርሰናል 2-1 በተሸነፈበት ጨዋታ ብቸኛዋን ግብ አስቆጣሪው ሰን ሁንግሚን ነበር። ሰን ሁንግሚን 8 የፕሪሚየር ሊግ ግቦችን አርሰናል ላይ አስቆጥሯል። የቀድሞ የቶትንሃም ሆትስፐርስ ተጫዋች ሃሪ ኬን ነበረ 14 ግቦችን በ North London derby ወይም በሰሜን ለንደን ደርቢ አስቆጥሮ የነበረው። አሁን ሰን ሁንግሚን 8 ግቦችን በማስቆጠር ሁለተኛው ሰው መሆን ችሏል። ዌስትሃም ዩናይትዶች አሁንም የኖቲንግሃም ፎረስቱን የፊት መስመር አጥቂ ታይዎ አዎኒን ለማስፈረም ጥረት እያደረጉ ይገኛሉ። በተለይም የፊት መስመራቸው ሚሼል አንቶኒዮ ጉዳት ካጋጠመው በኋላ ቦታውን ለመተካት ነው ይህንን የኖቲንግሃም ፎረስት አጥቂ እየፈለጉት የሚገኙት። ብሬንትፎርዱ አሰልጣኝ ቶማስ ፍራንክ ደግሞ ብሪያን ምቤሞን በጥር የዝውውር መስኮት መልቀቅ እጅግ አዳጋች ነው ብለዋል። ስለሆነም ይህን ተጫዋች አንለቀውም። ለቶክ ስፖርት በሰጡት መግለጫ በዚህ ተጫዋች ዙሪያ ያለን አቋም ግልጽ ሆኗል አሁን ብለዋል። በዚህ የጥር የዝውውር መስኮት በፍጹም ለሌላ ክለብ አሳልፈን አንሰጠውም ብለዋል። ማንቸስተር ሲቲ አራተኛውን ተጫዋች ለማምጣት ጥረት እያደረገ ነው። ማንቸስተር ሲቲ የዩቬንቱሱን የመሃል ሜዳ ተጫዋች አንድሬ ካምቢያሶ ለማስፈረም ከተጫዋቹ ጋር ንግግር መጀመራቸውን ሪልቮ ዘግቧል። ማንቸስተር ሲቲ የኦማር ማርሙሽን ዝውውር ካጠናቀቀ በኋላ አንድሬ ካምቢያሶ ለማስፈረም እንቅስቃሴዎችን እንደሚያጠናክር ነው የተረጋገጠው። አሰልጣኝ ፔፕ ጋርዲዮላም ቡድኑ ማንቸስተር ሲቲን በቀጣይ ለዩቬንቱስ ይፋ የዝውውር ጥያቄ እንደሚያቀርቡም ተነግሯል። ዩቬንቱስ ተጫዋቹን ለመልቀቅ እስከ 80 ሚሊዮን ዩሮ የዝውውር ሂሳብ ሊጠይቅ እንደሚችል የተነገረ ሲሆን ማንቸስተር ሲቲ በአሁኑ ሰዓት የሶስት ተጫዋቾቹን ዝውውር ለማጠናቀቅ ተቃርቧል። ከዛ በኋላ አራተኛው ሰው የዩቬንቱስ የመሃል ሜዳ ተጫዋች አንድሬ ካምቢያሶን እንደሚሆን ነው ታማኝ የዜና ምንጮች ይሄንን ያረጋገጡት። የሲቲ ደጋፊዎች ግን ክለባችሁ ወቅታዊ ችግር ነበረበት በቅርብ ጊዜ፣ አሁን በእርግጥ ወደ ቀደመ ነገሩ ለመመለስ ጥረት እያደረገ ነው። ዝውውሮቹ ግን ይህንን የፔፕ ጋርዲዮላን ቡድን ማንቸስተር ሲቲ ምን ያህል ቀይሮ ለዋንጫ ተፎካካሪ ያደርጉታል የሚለውን ምልከታችሁን አጋሩን። ከቼልሲ ጋር በተያያዘ ኤንዞ ማሬስካ አንድ ሀሳብ አንስተዋል። በተለይም የቡድኔ ዋነኛ ችግር አሁን ግብ ማስቆጠር ነው ብለዋል። በቅርብ ሳምንታት ውስጥ ቡድናቸው ጥሩ ነበር። አሁን ወደ መጨረሻ አካባቢ ደግሞ በነበሩ ጨዋታዎች ላይ ግብ የማስቆጠር ችግር ገጥሞታል ብለዋል። መጀመሪያ ላይ የቼልሲ ትልቁ ችግር የነበረው በመከላከል ደረጃ ነበረ። አሁን ግን እሳቸው ትልቁ የቡድን ችግር የግብ ማስቆጠር ነው ብለዋል። ሰሞኑን የሊያም ዴላፕ የኢፕስዊች ታውን አጥቂ፣ እሳቸው በእርግጥ በቀድሞ ክለቡ ሲቲ እያለ በታዳጊ ቡድን ውስጥ ሊያም ዴላፕን ያውቁታል። በጣም የሚያደንቁ ተጫዋች እንደነበረ ሰሞኑን ሲያነሱ ነበረና ምናልባት በርካቶች ከኤንዞ ማሬስካ ንግግር ተነስተውና ለሊያም ዴላፕ ካላቸው አድናቆት አንጻር ይህን ተጫዋች ለማምጣት በቀሩት የጥር የዝውውር መስኮት ቀናት ውስጥ፣ ከ20 ቀን አካባቢ ይቀረዋል የዝውውር መስኮት ሊዘጋ፣ በቀሩት ቀናት ውስጥ ሙከራ ሊያደርጉም ይችላሉ ተብሎ ይጠበቃል። ሌላኛው የቼልሲም ተጫዋች የነበረው የ19 ዓመቱ የክንፍ ተጫዋች ዚያን ሶልኬት ዱብሪ ወደ በርንማውዝ ለማምራት ከስምምነት ደርሷል። እስከ 2028 የሚያቆየውን ኮንትራት ሲፈርም በዝውውሩ ላይ ቼልሲዎች ከወደፊት ሽያጩ ገንዘብ ማግኘት የሚችሉበትም አማራጭ እንደተካተተ ነው ይፋ የተደረገው። ትሬቮ ቻሎባ በይፋ ቼልሲን ተቀላቅሎ በዛሬው ዕለት ከቡድኑ ጋር ልምምድ ሲሰራ ተመለከትነው። ትሬቮ ቻሎባ እጅግ በጣም አስደናቂ ጊዜን አሳልፈዋል ብለዋል የፓላሱ አሰልጣኝ ኦሊቨር ግላስነር። እዚህ ከመጣ ጊዜ ጀምሮ በውሰት ከኛ ጋር በርካታ ስራዎችን ሰርቷል፣ ጥሩ ግልጋሎት ሰጥቷል። ለእኛም ለቼልሲም ጥሩ አጋጣሚ ነበር። Win win የምንለው ነገር ነው ብለዋል እሳቸው። እኛም ተጠቅመናል ከተጫዋቹ፣ ቼልሲም ደግሞ ተጫዋቹም በደንብ አድጎለት አግኝተዋል። ነገር ግን ቼልሲ ትልቅ ፕሮጀክት ይዞ ነው የመጣው። ለዛም እንግዲህ ተጫዋቹን ወደ ቡድኑ ወስዶታል። ባለፈው ግብ አስቆጥሮልን እንደነበረም ይታወቃል ተጫዋች ብሏል። በአጠቃላይ ሶስት ግቦችን በዚህ የውድድር ዓመት ለክሪስታል ፓላስ በውሰት ከቼልሲ ከመጣ በኋላ አስቆጥሯል። እናም በጣም ጥሩ ሆኗል። ተጫዋቹ በብዙ መንገድ ተሻሽሏል። እናም እኛ ጋር በነበረ ጊዜ ላደረገልንም ነገር እናመሰግናለን ብለዋል። ትሬቮ ቻሎባ እንዳልኳችሁ በዛሬው ዕለት በቼልሲ ተገኝቶ ከቡድኑ ጋር ተቀላቅሏል። በተቃራኒው ደግሞ እንደ ሴዛር ካሴዴ ያለ ተጫዋች ወደ ቶሪኖ ለማምራት እንግዲህ በዝግጅት ላይ ነው የሚገኘው። ቶሪኖዎች ለቼልሲ ይፋዊ ጥያቄ በቅርቡ ያቀርባሉ ተብሎ ይጠበቃል። በቼልሲ በኩል ተጫዋቹን በውሰት ሳይሆን በቋሚ ዝውውር መልቀቅ ይፈልጋሉ። ተጫዋቹ ከዚህ በኋላ ዳግም በቼልሲ እንደማይፈለግ ተረጋግጧል። በተመሳሳይ ባየር ሌቨርኩሰን፣ አታላንታ፣ ዩቬንቱስ እና እንደዚሁም ደግሞ ሌሎች በርከት ያሉ የጣሊያን ሴሪ ክለቦች የቼልሲውን የመሃል ተከላካይ አክሰል ዲሳሲ ላይ ፍላጎት አላቸው። ቼልሲ ልክ እንደ ካሴዴስ ሁሉ ይህንንም ተጫዋች በቋሚ ዝውውር መሸጥ ይፈልጋል። ስለሆነም ሴዛር ካሴዴ እና የመሃል ተከላካዩ በቀጣይነት ክለቡን፣ አክሰል ዲሳሲ ማለት ነው፣ ክለቡን በቋሚነት የሚለቁም ይሆናል። ከሊቨርፑል ጋር በተያያዘ በ2024 የውድድር ዘመን ከመመራት ተነስተውም በርካታ ነጥቦችን በመሰብሰብ ማንቸስተር ሲቲና ሊቨርፑልን የሚስተካከል የለም። ሁለቱ ክለቦች 14 14 ነጥቦችን አንስተዋል፣ ወስደዋል ከሜዳ ላይ ማለት ይቻላል። ኒውካስል ዩናይትድ እና አስቶን ቪላ 12፣ በርንማውዝ ከመመራት ተነስቶ 11 ነጥቦችን አግኝቷል። የሊቨርፑልና የሲቲ ግን ከፍ ያለ ነው። በተለይም ሊቨርፑል ዘንድሮ በትልቅ ደረጃ ሊጠቀስ የሚችል የዚህ ሳምንት ጨዋታ ራሱ አንደኛው ነው። በነጥብ ደረጃ አንድ ነጥብ ሲያገኙ ከኖቲንግሃም ፎረስት ተቀይሮ በገቡ ተጫዋቾች እንደነበረ የማይዘነጋም፣ ጨዋታው ላይም ከመመራት ተነስቶ አንድ ነጥብ ማግኘት ችሏል። ሮይ ኪን ግን በአርኖልድ ላይ ሰሞኑን ከበድ ያሉ ተቃውሞችን እያሰማ ነው። በቀኝ መስመር ተከላካይ ቦታ ላይ ተጫውቶ እንደማያውቅ ነው እየሆነ ያለው። ተጫዋቹ በቅርብ ጊዜያት አቋሙ እየወረደ ነው። እንደውም ለበርካቶች የሚመስለው አርኖልድ አጥቂ የነበረ ግን በጉዳት የሳሳ ቡድንን ለመጠገን ተብሎ እዛ ቦታ ላይ እንዲጫወት የተደረገ እንጂ በዛ ሜዳ ክፍል ላይ ለረጅም ጊዜ እንደተጫወተ ተጫዋች አይመስልም። በመከላከሉ በጣም ወርዷል። ሊቨርፑሎች ዋጋ እየከፈሉ ነው በዚህ ተጫዋችም ብሎ ሮይ ኪን አርኖልድን በብዙ ተችቶታል። ምናልባት በቁጥራዊ ደረጃ ተመልክተነው ነበረ። በዚህ season በፕሪሚየር ሊጉ ከፍተኛ rating የተሰጣቸው ተጫዋቾችን ካየን በተከላካይ ስፍራ አንቶኒ ሮቢንሰን ከፍተኛውን ድርሻ ይወስዳል። በዚህ ወደ 7.2 rating ተሰጥቶታል። ሁለተኛው ትሬንት አሌክሳንደር አርኖልድ ነው፣ 7.14 rating ተሰጥቶታል። እነ ዳንኤል ሙኒዝ፣ ሊዊስ ሃል እና ጆሽኮ ግቫርዲዮል ቀጣዩን ስፍራ ይዛሉ። ምናልባት የሮይ ኪን ትችት ከምን አንጻር እንደሆነ በእርግጥ የቁጥራዊ መረጃዎቹ ጋር ካነጻጸርነው ትንሽ ግር የሚል ነው። ግን የሊቨርፑል ደጋፊዎች ፍርዱን ለእናንተ እንተው። በዘንድሮ የውድድር ዓመት ትሬንት አሌክሳንደር አርኖልድ በመከላከል ረገድ ያለውን ሚና ለቡድናችሁ እናንተስ ምን ትላላችሁ? የኦፕታንና የሮይኪንን የተለያዩ ምልከታዎች ግን አደረስናችሁ። የሳውዲ አረቢያው ክለብ አልሂላል ግብፃዊን የሊቨርፑል የፊት መስመር ተጫዋች ሞሐመድ ሳላህን ማስፈረም እንደሚፈልጉም ተዘግቧል። አልሂላል ለሞሐመድ ሳላ ከወዲሁ ከፍተኛ የደሞዝ ክፍያ ለማቅረብ ማሰባቸውን ስካይ ስፖርትን ጨምሮ በርካታ ታማኝ የሚባሉ የመገናኛ ብዙሃን አስነብበዋል። አልሂላል ሞሐመድ ሳላህን በኔይማር ምትክ ለማስፈረም ነው ያሰቡት። እንደሚታወቀው ኔይማር ጁኒየር በቀጣይ ወደ አሜሪካ ሜጀር ሊግ ሶከር ለማምራት ትልቅ ድርድር ላይ እንዳለ ይታወቃል። በቀጣይም ኮንትራቱን እንደማያራዝሙለት ነግረውታል። አልሂላል ሞሐመድ ሳላን ታዲያ ለኔይማር ምትክ ማድረግ ነው የፈለጉት። ሳላ በሊቨርፑል ቤት ያለው ውል በዓመቱ መጨረሻ የሚጠናቀቅ ሲሆን እስካሁን በክለቡ የሚያቆየውን አዲስ ውልም እንዳልተፈራረመ ይታወቃል። በእርግጥ ድርድሮቹ እንደቀጠሉ ናቸው፣ ከስምምነት እስካሁን ባይደረስበትም ማለት ነው። ይህ ተጫዋች ግን ዘንድሮ ብቻም 38 የሚጠጉ የግብ አስተዋጽኦችን በሁሉም መድረክ ለሊቨርፑል አድርጓል። በአውሮፓም እዚህ ቁጥር ላይ ደረሰ አንድም ተጫዋች አናገኝም። እጅግ በጣም አስደናቂ ተጫዋች በሊቨርፑል እንግዲህ ረብጣ ብሮችን ወደሚያገኝበት ወደ ሳውዲ አረቢያ ወይንስ በአውሮፓ ቆይቶ በቀጣይ የግብፅ ብሔራዊ ቡድን በዓለም ዋንጫ መወከል በቀጣይ የተጫዋቹን ምርጫ የምናየው ይሆናል። የእንግሊዝ ፖሊስ ካይ ሃቨርትዝ ላይ የማስፈራራት ጥቃት የፈጸሙ ሰዎችን በማፈላለግ ላይ ነው ተብሏል። በተለይም በባለቤቱ በኩል ሶፊያ ሃቨርትዝ በማህበራዊ ሚዲያ አንድ መልእክት ተጋርቶ ነበረም፣ ከበድ ያሉ ማስፈራሪያዎች እየደረሱ ነው በሚል። ያው ተጫዋቹ በማንቸስተር ዩናይትዱ የኤፍኤ ካፕ ጨዋታ ላይ ፍጹም ቅጣት ምት ስቶ ቡድኑ እንደተሸነፈ ይታወቃል። በእርግጥ ለምን ካይ ሃቨርትዝ ላይ በዚህን ያህል ደረጃ የአርሰናል ደጋፊዎች እንግዲህ ትችት እንዳቀረቡ ባይታወቅም በጨዋታው አጋጣሚ እንደ ኦዴጋርድ ያለም ተጫዋች ስቶ እንደነበረ ይታወቃል። ግን በመጨረሻው ሰዓት በመለያ ምት ጨዋታው ሊጠናቀቅ ሲል የሳታት ኳስ እንግዲህ ከባድ የሆነ ተቃውሞን በአርሰናል ደጋፊዎች ዘንድ አስነስታበት ጥቃትም ለመፈጸም እንደዛቱበት ይታወቃል። ፖሊስ እነማን እንደሆኑ በማጣራት ላይ ነው ተብሏል። ቶትናም ሆትስፐርስን ባሸነፉበት ጨዋታ ላይ ግን በተወሰነው የሜዳ ክፍል ላይ የካይ ሃቨርትዝ ስም እየተጠራ ሲዘመር እንደነበረ አይዘነጋም። ሴልቲክ አሁንም ድርድሮችን እያደረገ ይገኛል ከግራ የመከላከል ስፍራው ተጫዋች ኬረን ቴርኒ ጋር። ተጫዋቹን በተለይም በቀጣይ ክረምት የግላቸው በነፃ የማድረግን ፍላጎት ነው ያላቸው ተብሏል። በሴልቲክ በኩል ቅድመ ኮንትራት ለማስፈረም ነው ድርድር እያደረጉ የሚገኙት። ተጫዋቹ በክረምት ኮንትራቱ ስለሚጠናቀቅ ከፈለገው ክለብ ጋር የመደራደር መብቱን ተጠቅሞ ነው እንግዲህ ሴልቲክ ድርድር እያደረገ የሚገኘው። በዚህ season ኦዴጋርድና ሳካ አብረው ቋሚ ሆነው በጀመሩባቸው የፕሪሚየር ሊግም ይሁን ሌሎች ጨዋታዎች ላይ እጅግ በጣም አስደናቂ ቁጥር ያለው ይህ ቡድን በፕሪሚየር ሊግ ብቻ በ10 ጨዋታ 6 ድል፣ 4 አቻ፣ ምንም ሽንፈት የላቸውም። በአጠቃላይ በሁሉም መድረክ ደግሞ ከተመለከትነው በ12 ጨዋታ 8 ድልና 4 አቻ፣ ምንም ሽንፈት አልገጠማቸውም። በግብ ደረጃ በሁሉም መድረክ 30 ግብ አላቸው አንድ ላይ ሲሰለፉ ማለት ነው።
የተቆጠረበት ግብ አርሰናል 7 ነው በሁሉም መድረኮች ላይ። እንደገና በ clean sheet ደረጃም ካየን 6 አለው። በግብ ልዩነት 23 አርሰናል የግብ ልዩነት አለው ሁለቱ በተሰለፉባቸው ጨዋታዎች ላይ። በጨዋታም እንግዲህ አርሰናል 2.3 ነጥቦችን ሁለቱ ሲሰለፉ ያገኛልና ኦዴጋርድና ቡካዮ ሳካ ሲኖሩ የአርሰናል የፊት መስመር ጥምረቱ እጅግ በጣም የተለየ ነው። ቡድኑም ሽንፈት የሚባል ነገር አልገጠመውም ሁለቱ በአንድ ላይ በተሰለፉበት ጨዋታ። አሁን ግን እንደ ቡካዮ ሳካ ያለ ቁልፍ ተጫዋቻቸውን ለሚቀጥሉት 2 ወራት በትንሹ ወደ ሜዳ መልሰው እንደማያገኙት ይታወቃል። አርሰናል ባለፉት አራት ጨዋታዎች 19 ያለቀላቸውን እድሎች አግኝተዋል። ከ19ኙ 18ቱን ስተውታል። ውድ ቤተሰቦቻችን፣ ይህ ማለት አጥቂ የግድ መሆኑን ማሳያ ሌላኛው ቁጥር ነው። ታዲያ ዛሬ ከዝውውር ጋር በተያያዘ ትልቁ የሰማነው ዜና ቤንጃሚን ሼሽኮን ለማስፈረም የሚደረገው ጥረት አሁን ከፍ ብሏል፣ አንድ ደረጃ ብሏል ሚረር ስፖርት። በተለይም የውል ማፍረሻ ነበረው ተጫዋቹ ባለፈው የውድድር ዓመት፣ ግን ክረምት ላይ በፈረመው ውል ላይ ያ የውል ማፍረሻ እንዲነሳ ተደርጓል። ነገር ግን የውል ማፍረሻው ቢነሳም አንድ አንቀጽ ግን ተካቷል። በውል ማፍረሻው ፋንታ ክለቡ አርቢ ሌፕዚግን ተጠቃሚ ያደረገ እንዲሁም ተጫዋቹን ተጠቃሚ ያደረገ ነገር ሲመጣ የጋራ ጥቅምን ባከበረ መልኩ ዝውውሩ እንዲደረግ የሚያስገድድ ሕግ ነው ይሄኛው ሕግ። ስለሆነም ድርድሩ የሚካሄደው ተጫዋቹ ወደ አርሰናል መሄድ ከፈለገ አርቢ ሌፕዚግ ወቅታዊ ዋጋ ይለጠፍበታል ማለት ነው ተጫዋቹ ላይ፣ አሁን ገበያ ላይ ያሉ አጥቂዎች ምን ያህል ያወጣሉ በሚለውን፣ አሊያም አርሰናልና አርቢ ሌፕዚግ መካከል በሚደረገው ዋጋ ስምምነት ከተፈጸመና ተጫዋቹ ማምራት ከፈለገ ይዘዋወራል። ስለሆነም ምንም አይነት የውል ማፍረሻ በዝውውሩ ላይ የለም። አርሰናል እንደዚህ አይነት ፈተናን የገጠመው ቤንጃሚን ሼሽኮን ለማስፈረም። በተንታኝነት እያገለገለ የሚገኘው የቀድሞ የዩናይትድ ተጫዋች እንግሊዛዊ ሪዮ ፈርዲናንድ ግን ለአርሰናሎች የተሻለ ምርጫ ያለው ካሪም ቤንዜማን ነው። ለአርሰናል የፊት መስመር መፍትሄ ይሆናል ብሏል። ሪዮ ፈርዲናንድ ሲናገርም ካሪም ቤንዜማ ለ6 ወር በውሰት ማስፈረም ለአርሰናል ትክክለኛ መፍትሄ ነው ብሏል። መድፈኞቹ በዝውውር መስኮቱ ቢያንስ አንድ የፊት መስመር አጥቂ ለማስፈረም በጥረት ላይ መሆናቸው ይታወቃል። አርሰናል ባለፉት 48 ሰዓታት ውስጥ በአውሮፓ በርካታ የፊት መስመር አጥቂዎች አግኝተው ማነጋገራቸውን ለክለቡ ቅርብ የሆኑ ምንጮችም አረጋግጧል። የትኛውን አጥቂ ያናገሩ የሚለው ነገር እስካሁን ይፋ አልሆነም። ቤንጃሚን ሼሽኮ አለ። ከዛ ውጭ ደግሞ ቪክተር ዮኬሬስ በስፋት ስማቸውን የሰማናቸው አጥቂዎች ናቸው። ነገር ግን አርሰናል በ48 ሰዓታት ውስጥ ወይም ባለፉት 2 ቀናት ውስጥ ትልልቅ የዝውውር ጉዳዮችን ለመፈጸም የስልክ ጥሪ ማድረጋቸው ተረጋግጧል። የቀድሞ ዩናይትድ ሰው ሪዮ ፈርዲናንድ ግን ከሪም ቤንዜማን ቢያስቡበት መልካም ነው እያለ ነው። አርሰናሎች ከሳውዲ ሊግ የሚገኘውን የቀድሞ የሪያል ማድሪድ ኮከብ ለቡድናችሁ የ6 ወር መፍትሄ መሆን ይችላሉ። ምልከታችሁን አጋሩን። የዓመቱ አሌሃንድሮ ጋርናቾ በዚህ ውድድር ዓመት 17 ጨዋታዎችን ጀምሮ 13 የግብ ተሳትፎዎችን አድርጓል። ዘንድሮ በማንቸስተር ዩናይትድ ቤት በርካታ የግብ አስተዋጽኦ ያለው ተጫዋች እሱ እንደሆነ ይታወቃል። ከዚህ ተጫዋች ጋር በተያያዘ የማንቸስተር ዩናይትድ አሰልጣኝ ሩበን አሞሪም ያጋሩት ሀሳብ አለ። በዚህ ተጫዋች እድገት ላይ ደስተኛ ነኝ። በጊዜ ሂደት ከቡድኑ ጋር እየተላመደ ይመጣል፣ ወይም ደግሞ ከአዲሱ system ጋር እየተላመደ ይመጣል። አሁን ከሚያደርገው ነገር በላይ ይጠበቅበታል ብለዋል። ማንቸስተር ዩናይትድ አዲስ የግራ መስመር ተከላካይም ወደ ቡድኑ መቀላቀል ይፈልጋሉ። አልጄሪያዊ የወልቨርሃምፕተኑ የግራ መስመር ተከላካይ ሪያን አይት ኑሪ በበርካታ ክለቦች ይፈለጋል። አንደኛው ዩናይትድ ነው። ፖርቹጋል የማንቸስተር ዩናይትድ አሰልጣኝ ሩበን አሞሪም ለቦታው ሰው እያፈላለጉ ነው። በስካውቶቻቸውን በኩል ይህን ተጫዋች እየተመለከቱት ነው። ሪያን አይት ኑሪ ገና 23 ዓመቱ ነው። በዚህ season 3 ጎልና አምስት assist ኦችን በግሉ አድርጓል። በዛ ቦታ ላይ አንድም የማንቸስተር ዩናይትድ ተጫዋች በዚህ season ይሄን ያህል የግብ ተሳትፎን ማድረግ አልቻለም። በተከላካይ ቦታ እየተጫወተ ተጫዋቹ በማንቸስተር ዩናይትድም በዚህ ዓመት እንግዲህ ከያዟቸው ዝርዝር ውስጥ አንደኛው ሆኗል። ማንቸስተር ዩናይትድ ብራዚልን የቀኝ የመስመር አጥቂ አንቶኒ ሳንቶስን ለመሸጥ አሁንም በርካታ አማራጮችን እየተጠባበቀ ይገኛል። በእርግጥ የመጡለትም ጥያቄዎች አሉ ዩናይትድ በሚፈልገው መልኩ አለመሆናቸው እንጂ። ማንቸስተር ዩናይትድ ከፊል ድርሻ የገዙት እንግሊዛዊ ቢሊዮነር ሰር ጂም ራትክሊፍ በማንቸስተር ዩናይትድ ቤት ከፍተኛ ወራዊ ደሞዝ የሚያገኙ ተጫዋቾችን ነገር ግን ደግሞ ለቡድኑ ግልጋሎት የማይሰጡትን በመቀነስ ሂደት ላይ ከሩበን አሞሪም ጋር ከስምምነት መድረሳቸው ይታወቃል። ከዚህ ውስጥ አንቶኒ ሳንቶስ ይገኝበታል። እንደ ራሽፈርድም ያለ ተጫዋች ካዜሜሮ ክለቡ አገልግሎት አይሰጡም ብሎ በአሰልጣኙ መታመናቸውን ተከትሎ እንዲሸጡ ወይም ክለቡን እንዲለቁ የተወሰነባቸው ናቸው። ማርከስ ራሽፎርድን በተመለከተ ግን እስካሁን ለማንቸስተር ዩናይትድ የትኛውን ክለብ መቀላቀል እንደሚፈልግ አልተነገረም ተብሏል። ወንድሙ እንግዲህ ድርድር አድርጓል ከበርካታ ክለቦች ጋር፣ ግን ለዩናይትድ የትኛውን ክለብ መቀላቀል እንደሚፈልጉ እስካሁን አላሳወቁም። የማንቸስተር ዩናይትዱም አሰልጣኝ ሩበን አሞሪም ይሄ ተጫዋች ከቡድኑ እንዲቀነስ ማድረጉን ተከትሎ በክለቡ ዘንድ በቂ ድጋፍ አለው ተብሏል። ስለሆነም በማንቸስተር ዩናይትዱ አሰልጣኝ ውሳኔ ላይ ተመርኩዞ ነው ሰር ጂም ራትክሊፍ ተጫዋቾቹ ቡድኑን እንዲለቁ እያደረጉ ያሉት። ሉክ ሾ በሚቀጥሉት 2 ሳምንታት ውስጥ ወደ ሜዳ ቢመለሳል ቢባልም አሁንም ግን የማንቸስተር ዩናይትዱ የፊት መስመር ተጫዋች ሜሰን ማውንት በቅርቡ እንደማይመለስ አሰልጣኝ ሩበን አሞሪም አረጋግጧል። ስለሆነም ሉክ ሾም በ2 ሳምንት ውስጥ መመለሱ የተረጋገጠ ነው፣ በአሰልጣኙም ይፋ ተደርጓል። ማውንት ግን ይቆያል ብለዋል። ከዛ በተጨማሪ እሳቸው የማንቸስተር ዩናይትድ ዋና አሰልጣኝ ሩበን አሞሪም ሃሪ ማጓየር አሁን ላይ ያለው በራስ መተማመን እጅግ በጣም ከፍ ያለ ነው ብለዋል። ከአርሰናል ጋር በነበረው ጨዋታ ከህመም ጋር እየተፋለመ እንደነበረም ተናግሯል። ግን እንደዛም በህመም ውስጥ ሆኖ ቡድኑ እንዲያሸንፍ ያደረገው ጥረት ተጋድሎ እጅግ በጣም አስደናቂ ነበር። አንድ ተጫዋች በህመም ላይ ሆኖ እንዲህ ከተፋለመ ለቡድኑ ያለውን ፍቅርና ክብር ያሳያል። ሃሪ ማጓየር የጨዋታ ዘይቤ ተቀይሯል ያሉት ሩበን አሞሪም ምክንያቱም አሁን እሱ ትልቅ በራስ መተማመንም አለው ብለዋል። በአርሰናል ጨዋታ ማጓየር ህመም ላይ ነበረ፣ ነገር ግን እስኪደክም ድረስ ሜዳ ላይ አጫውቸዋለሁ፣ ምክንያቱም ከሱ የሆነ ነገር እንደማገኝ እርግጠኛ ስለነበርኩኝ ብሏል። ምንም እንኳን በጨዋታው ላይም እንግዲህ በአከራካሪ በሆነ መንገድ ካይ ሃቨርትዝን ጠልፈሃል ወይም ጎል እንዳያስቆጥር ጥፋት ሰርተሃል በሚል ፍጹም ቅጣት ምት ተሰጥቶ እንደነበረ ይታወቃል። ምንም እንኳን አልታይ ባይንደር ፍጹም ቅጣት ምቷን ቢያድናትም በጨዋታው ላይ ምርጥ እንቅስቃሴ ካሳዩ የዩናይትድ ተጫዋቾች አንደኛው ነበረ። ውድ ቤተሰቦቻችን ቃል ስፖርት ላይ ናችሁ። Like አድርጎ አበረታቱን። ሀሳብ አስተያየት ካለም አጋሩን። እንደዚሁም ቤተሰብ መሆን ካሻችሁ subscribe አድርጋችሁ የደወል ምልክቷን መጫን እንዳይረሳ። ውድ ቤተሰቦቻችን ቃል ስፖርት ዩቲዩብ ቻናል በማለዳው 1 ሰዓት፣ ምሽት 2 ሰዓት እንገናኛለን። ለነበረን ጊዜ ከልብ አመስግነን የአሁኑን እዚህ ጋር እንቋጭ። በደህና ቆዩን።